ሰላም ውድ የሽርሽር ኢትዮጵያ ቤተሰቦቻችን እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ሽርሽር እንድትሉ ነው የምንጋብዛችሁ። አብረን እንጓዝ። ውድ ቤተሰቦቻችን እንደምትመለከቱት ነው እንግዲህ ያው መገናኛ ከጧት እስከ ማታ ሁል ጊዜ በግርግር የተሞላ አካባቢ ነው። በተለይም ደግሞ በስራ መውጫና መግቢያ ሰዓት ይህ ግርግር ጫን ብሎ ሰፋ ብሎ መኪናውም ሰውም በርከት ብሎ የሚታይበት ድባብ ነው ያለው። በምትመለከቱት መልኩ ትራንስፖርት የሚጠብቀውም በእግሩ የሚጓዘውም በመኪና የሚሄደውም ድባቡን በምትመለከቱት መልኩ busy አድርጎት ያመሻል ማለት ነው። ይሄኛው የምትመለከቱት መንገድ ወደ ሲኤምሲ ወደ አያት የሚወስደው መንገድ ነው። እንደምትመለከቱት ነው እንግዲህ የእግረኛ መንገዱም የሳይክል መንገዱም ተጠናቋል። የሳይክል መንገዱም የሚያበቃው እዚህ ጋር ነው። ከዚህ በኋላ እኛ በተጓዝንበት ወደ 22 ወደ ኡራኤል በሚወስደው መንገድ ያስተዋልነው ነገር ቢኖር የሳይክል መንገድ እንደሌለው ነው። የእግረኛ መንገዱ ሰፋ ብሎ ተስተካክሏል። ነገር ግን የሳይክል መንገድ የለውም። በቪዲዮ ላይ የምታዩት ይሆናል። ይሄ በግራ በኩል የምትመለከቱት ከገርጂ ከኢምፔሪያል የሚመጣው መንገድ ነው። እኛም እንግዲህ ጉዟችንን ወደ 22 ወደ ኡራኤል ማድረግ ስለሆነ ያቀድነው ተሻግረን የ22ን መንገድ ይዘናል ማለት ነው። በመንገዳችን ያለውን አዲስ ነገር አብረን የምናይ ይሆናል። እዚህ ጋር እንግዲህ እንደምታዩት በግራ በኩል የተወሰኑ ማሻሻያዎች፣ የተወሰኑ ማረፊያ ቦታዎች በግራም በቀኝም ተሰርተዋል። እዚህ ጋር አዳዲስ የማረፊያ የመናፈሻ ቦታዎች እንደተሰሩ ነው ያየነው። ትንሽ ገባ ገባ ብሎ ቅድም እንደተናገርነው እንግዲህ የእግረኛ መንገዱ በምታዩት መልኩ ተሰርቷል። ነገር ግን የሳይክል መንገድ የለውም። የሳይክል መንገድ እንዳይኖረው ያደረገው ብለን የገመትነው ነገር ደግሞ በጣም በርካታ ፎቆች ከዚህ ከመገናኛ እስከ 22 እስከ ኡራኤል ባለው መንገድ፣ ከዛም አልፎ ባለው መንገድ በጣም በርካታ ፎቆች በግራና በቀኝ ስላሉ እነሱን አፍርሶ ያንን ማስተካከል አስቸጋሪ ስለሆነ ነው ብለን እንገምታለን። በዛ ምክንያት እንግዲህ የእግረኛ መንገዱ ብቻ በምታዩት መልኩ ተጠናቆ አገልግሎት እየሰጠ ነው ማለት ነው። ሰዎች እየተላለፉበት ይገኛሉ ማለት ነው። ባሻገር እንደምታዩት እንግዲህ ያው ማረፊያ ቦታዎቹ የልጆች መጫወቻ ቦታን ከግምት ያስገቡ ናቸው። አብዛኛው የማረፊያ መናፈሻ ቦታዎች በተስተካከሉበት ቦታ ሁሉ የመናፈሻ ስፍራዎቹ በብዛት የስፖርት ማዘውተሪያ ቦታዎችን እንዲሁም ደግሞ የልጆች መጫወቻ ስፍራዎችን ለማካተት በጣም ጥረት ተደርጓል። በጣም በርካታ ቦታዎች ላይ በተጓዝንባቸው የኮሪደር ስራዎች ላይ ያስተዋልናቸው ነገሮች ከማረፊያ ከመናፈሻነት ባሻገር ልጆች የሚናፈሱባቸው፣ ልጆች የሚጫወቱባቸው የመጫወቻ ቦታዎች በጣም ብዙ በሚባሉ ቦታዎች ላይ በአነሳናቸው ቪዲዮዎች ላይ ያስተዋልነው ነገር ነው ማለት ነው። እዚህ ጋርም እንደምትመለከቱት ለልጆች የሚሆን መጫወቻ ስፍራ ተካቶ ይገኛል ማለት ነው። ይሄ የምትመለከቱት መንገድ ወደ ሾላ ነው የሚያደርሰው። ከሱ በተቃራኒው የምታዩት ደግሞ ይሄኛው መንገድ ወደ ገርጂ መብራት ኃይል የሚያደርስ ነው። የፊት ለፊቱ ደግሞ ወደ መስቀል አደባባይ መዳረሻውን የሚያደርገው መንገድ ነው ማለት ነው። እኛም እሱን ተከትለን ነው እንግዲህ ወደፊት ሽርሽራችንን የምንቀጥለው።
በቀኝ በኩል የምትመለከቱት ደግሞ የአብዮት ቅርስ ትምህርት ቤት ግቢ ነው። ሌላው እንግዲህ በኮሪደሩ ስራ ትኩረት ከተሰጠው ነገር መካከል አንዱ የመኪና parking ነው። በርካታ ቦታዎች ላይ እንዳየነው፣ በተለያዩ ቪዲዮዎችም እንዳሳየናችሁ እንግዲህ ለመኪናዎች ማቆሚያ የሚሆን ቦታ በተለያየ ቦታ ተዘጋጅቷል። እዚህ ጋር እንደምንመለከተው ይሄኛውም ለመኪና ማቆሚያ የተዘጋጀ ነው። እሺ ውድ ቤተሰቦቻችን፣ እንግዲህ ጎላጉል አደባባይ ጋር ነው የደረስነው። ይሄ ፊት ለፊት የምትመለከቱት ወደ ቦሌ መድኃኔዓለም የሚያደርሰው መንገድ ነው። ይሄኛው አስፓልት ደግሞ የመጣንበት ከመገናኛ የተነሳውና ወደ 22 ያደረሰን አስፓልት ነው ማለት ነው። የእኛም ሽርሽር እሱን መንገድ ተከትሎ ይሆናል። ያው 22 እንግዲህ የሚታወቀው በልብስ፣ ጫማ፣ የተለያዩ ቁሳቁሶች መሸጫ በርካታ ሱቆች እንደነበሩት ነው። እነዛ ሱቆች በኮሪደሩ ስራ ምክንያት ገፋ ተደርገው ወደ ውስጥ ገባ ብለው ሱቆቹም ትንሽ ማሻሻያ ተደርጎላቸው ስራቸውን ቀጥለዋል። በምታዩት መልኩም እንግዲህ አገልግሎት እየሰጡ ይገኛሉ። አንዳንድ የኮሪደር ስራው አካሎች ደግሞ እንግዲህ ለማረፊያ ለመናፈሻ እየተሰሩ ያሉት ስራቸው ያልተጠናቀቀ በሂደት ላይ ያሉ እንደሆኑ ነው የተመለከትነው።
ይሄኛው አንዱ ማሳያ ነው። ይሄ የምትመለከቱት በቀኝ በኩል ያለው መንገድ ደግሞ ወደ ሲግናል የሚያደርስ መንገድ ነው። ከሱ በተቃራኒው በዚህ በግራ በኩል ያለው መንገድ ደግሞ ወደ አትላስ ያደርሰናል ማለት ነው። ከዛ ወደፊት ለፊት ጉዟችንን ስንቀጥል እንግዲህ የውሃና ኢነርጂ ሚኒስቴርን፣ ካፒታል ሆቴልን ነው እያገኘን የምንሄደው። ሽርሽራችንን እንቀጥላለን ውድ ቤተሰቦቻችን። እስከ ሽርሽራችን መጨረሻ አብራችሁን እንድትሆኑ ነው አሁንም በአክብሮት የምንጋብዛችሁ።
ኮሪደሩን የማሳመር ስራው እንግዲህ ከመገናኛ ጀምሮ ባየነው ሂደት በሽርሽራችን እናንተም እንደተመለከታችሁት በሂደት ላይ ነው። አሁንም የሚቀባቡ የኮሪደሩ ክፍሎች እንዲሁም ደግሞ የሚሳሉ ስዕሎች በሂደት ላይ እንደሆኑ ነው የምንመለከተው እንደምታዩት ማለት ነው። ኡራኤል ጋር ነው የደረስነው። ውድ ቤተሰቦቻችን ኡራኤል አደባባይ ላይ እንገኛለን። ይሄ መንገድ እንግዲህ በቅርቡ የተጠናቀቀው የካዛንችስ ኮሪደር አካል ነው። ወደ ካዛንችስ የሚያደርሰን በምታዩት መልኩ እንግዲህ በጣም አምሮበት ተውቦ ከዚህ ቀደምም በተለያዩ ቪዲዮዎች አሳይተናችኋል። የሚያደርሰን መንገድ ነው ማለት ነው። ወደ ካዛንችስ ነው የሚወስደን። እዚህ ጋር እንግዲህ የእግረኛ መሻገሪያ ስላልነበረ ወደ ላይ ትንሽ ከፍ ብለን የእግረኛ መንገድ ባገኘንበት ሁኔታ ነው ወደዛ ለመሻገር የቻልነው። ስለዚህ ወደ ኋላ መለስ እንድንል ያስገደደን የእግረኛ መሻገሪያ አለመኖሩ ነው ማለት ነው። ጫፍ ላይ ስንደርስ የእግረኛ መሻገሪያ አግኝተን ተሻግረን ጉዟችንን ወደፊት ቀጥለናል። ውድ ቤተሰቦቻችን።
የምትመለከቱት መንገድ ወደ አትላስ የሚያደርስ ነው። ይሄኛው ደግሞ ወደ መስቀል አደባባይ የሚያደርሰው መንገድ ነው። እኛም እንግዲህ ፊት ለፊቱን ተከትለን ወደ መስቀል አደባባይ ጉዟችንን የምናደርግ ይሆናል። ዛሬ እንግዲህ ረዘም ያለ መንገድ ነው የመጣነው። ከመገናኛ እስከ ባምቢስ አካባቢ ድረስ ነው የተጓዝነው። በጣም ረዥም መንገድ ነው። ባምቢስ ሱፐር ማርኬት ጋር ነው የደረስነው። እንግዲህ በዚህ በታዋቂው ሱፐር ማርኬት ስም ወደ ተሰየመው ባምቢስ አካባቢ ደርሰናል ማለት ነው። ውድ ቤተሰቦቻችን፣ የጉዟችንን መጨረሻ እዚሁ አካባቢ ነው የሚሆነው። አብራችሁን ስለተጓዛችሁ፣ አብራችሁን ሽርሽር ስላላችሁ፣ ከመገናኛ ጀምሮ እዚህ ድረስ ያለውን አዲስ ነገር አብራችሁን ስላያችሁ ከልብ ነው የምናመሰግነው ውድ ቤተሰቦቻችን። ቻናላችንን subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጋችሁ እንድትከታተሉን፣ በ like በ comment ሀሳቦቻችሁን እንድትገልጹልን፣ በ like እንድታበረታቱን አሁንም ለማስታወስ እንወዳለን። የዛሬው ሽርሽራችን ይህንን ነው የሚመስለው። ሰላም።